አማኑኤል አረቦና ይገዙ ቦጋለ ከነ ክለቦቻቸው ተቀጡ። ዘገባው የመላኩ ወልደሰንበት ነው። ሰብል አበበ እንደሚከተለው ታቀርበዋለች።
በሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ላይ ቅዱስ ጊዮርጊስ ወልዋሎ አዲግራት ዩኒቨርሲቲን፣ ሲዳማ ቡና መቻልን 2-1 ባሸነፈበት ጨዋታ በተመሳሳይ የማሸነፊያዎቹን ሁለተኛ ጎሎች ያስቆጠሩት አማኑኤል ኤርቦና ይገዙ ቦጋለ እንዲሁም ሁለቱ ክለቦች የገንዘብ ቅጣት ተቀጡ። ሁለቱ ተጫዋቾች የገንዘብ ቅጣት የተጣለባቸው በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የውድድርና ስነ ስርዓት ኮሚቴ ነው። ኮሚቴው በተጫዋቾቹ ላይ ቅጣቱን የጣለው ጎል ካስቆጠራችሁ በኋላ ደስታችሁን ስትገልጹ ከለበሳችሁት ማሊያ ስር ሃይማኖታዊ ይዘት ያለው የጽሁፍና ምስል መልእክት አሳይታችኋል፣ ይህም የተከለከለ ነው በሚል ነው። የተከለከለ ምስልና ጽሁፍ ለሕዝብ አሳይታችኋል በሚል ሁለቱ ተጫዋቾችን እያንዳንዳቸውን የ3,000 ብር ገንዘብ ቅጣት እንዲቀጡ ኮሚቴው ወስኗል። ኮሚቴውን በተጨማሪ የሁለቱ ተጫዋቾች ክለብ በተመሳሳይ እያንዳንዳቸው እናንተ ማስተማርና መቆጣጠር ሲገባችሁ ይህንን አላደረጋችሁም በሚል የ10,000 ብር የገንዘብ ቅጣት በእነሱም ላይ አስተላልፈዋል።
በ50ኛው የበርሊን ማራቶን የነገሰችው ኢትዮጵያዊቷ አትሌት ትዕግስት ከተማ ዓለምን እያነጋገረች ነው። ዘገባው የመላኩ ወልደሰንበት ነው። አበረ ስሜነህ እንደሚከተለው ያቀርበዋል።
50ኛው የበርሊን ማራቶን ውድድር ትላንት ማለዳ በጀርመን ተካሂዷል። ውድድሩም በኢትዮጵያውያን አትሌቶች የበላይነት ተጠናቋል። በሴቶች ትዕግስት ከተማ 2 ሰዓት ከ16 ደቂቃ ከ42 ማይክሮ ሰከንድ፣ በወንዶች ሚደቅሳ መንገሻ 2 ሰዓት ከ03 ደቂቃ ከ17 ማይክሮ ሰከንድ በመግባት አሸንፈዋል። ከ1 እስከ 3 ለወጡ አትሌቶች ከተዘጋጀው የ175 ሺህ ዶላር የገንዘብ ሽልማት ውስጥ ኢትዮጵያውያን አትሌቶች 150 ሺህ ዶላሩን ለመውሰድም በቅተዋል። አሸናፊዎቹ ሚደቅሳ መንገሻና ትዕግስት ከተማ እያንዳንዳቸው 50 ሺህ ዶላር፣ በሴቶች ሁለተኛ የወጣችው መስታወት ፍቅሩ 25 ሺህ ዶላር፣ በሁለቱም ጾታ ሶስተኛ የወጡት ቦሰና ሙላቴና ሃይማኖት አለው እያንዳንዳቸው 12,500 ዶላር፣ በአጠቃላይ አምስቱ አትሌቶች 150 ሺህ ዶላር ወይንም በወቅቱ የዶላር ምንዛሬ የ16 ሚሊዮን 800 ሺህ ብር አሸናፊ ሆነዋል። በትላንቱ የበርሊን ማራቶን በሴቶች አሸናፊ የሆነችው ትዕግስት ከተማ ታዲያ አሁን ላይ የዓለምን የአትሌቲክስ ስፖርት አፍቃሪያን ቀልብና ትኩረት በመሳብ እያነጋገረችም ትገኛለች። ትዕግስት ከተማ በማራቶን የርቀት ውድድር የምትታወቅና ልምድ ያላት አትሌትም አይደለችም። ትዕግስት የምትታወቀው ለሀገሯም ሜዳሊያ ያመጣችው በ800 ሜትር በዓለም አትሌቲክስና አፍሪካ ሻምፒዮና የወጣቶች ውድድሮች ላይ ነው። እስከ ጥር ወር ድረስ በረጅም ርቀት የተሳተፈችው ደግሞ በ10 ኪሎ ሜትር ታላቁ ሩጫ በኢትዮጵያ ውድድር ላይ ብቻ ነው። ባለፉት 9 ወራት ግን በሶስት የማራቶን ውድድሮች ላይ በመወዳደር ሁለት ጊዜ አንደኛ፣ አንድ ጊዜ ደግሞ ሰባተኛ በመውጣት ዓለምን ጉድ እያሰኘች ትገኛለች። ለኢትዮጵያ አትሌቲክስም አዲስ ተስፋ መሆን ችላለች። የሀብቱን ዓለም መስመርም ማግኘትም ችላለች። አሸናፊና የሪከርድ ባለቤት እንዲሆኑ አሯሯጭ ከሚቀጠርላቸው ታዋቂ ተጠባቂ አትሌቶች ተርታ ለመሰለፍም በቅታለች። የ26 ዓመቱ አትሌት ትዕግስት ከተማ ከአንድ ዓመት በፊት ገንዘብ ለማግኘት ስትል ኬንያዊቷ ታዋቂ አትሌት ፌይዝ ኪፕዬገን በዳይመንድ ሊግ ውድድር የ5000 ሜትር አሸናፊና የሪከርድ ባለቤት እንድትሆን ተፎካካሪ ሆና ሳይሆን አሯሯጭ ሆና ተቀጥራም ሰርታለች። ዓመት ባልሞላ ጊዜ ውስጥ ግን በልፋትና ጥረት ትላንት ለመጀመሪያ ጊዜ በተሳተፈችበት የበርሊን ማራቶን ውድድር ላይ እሷን አሸናፊና የሪከርድ ባለቤት ትሆን ዘንድ አሯሯጭ ተቀጥሮላት ለመሮጥም በቅታለች። ሪከርድ ባትሰብርም አሸናፊ በመሆን የ50 ሺህ ዶላር ተሸላሚም ሆናለች። በታሪክ ለሁለተኛ ጊዜ ከፍተኛ የተባለውን የውድድር ገንዘብ ሽልማት ለማግኘትም ችላለች። አትሌት ትዕግስት ከተማ በአትሌቲክስ ሩጫ ዘመኗ ከፍተኛ የተባለውን የውድድር ገንዘብ ሽልማት ያገኘችው ከ9 ወር በፊት በዱባይ ማራቶን ነው። የትዕግስት ከተማን የእውቅናና የሀብት በር የከፈተው ይህ ድልና የ80 ሺህ ዶላር ገንዘብ ሽልማት ነው ተብሏል። ትዕግስት ከተማ የመጀመሪያውን የዱባይ ማራቶን ውድድሯን 2 ሰዓት ከ16 ደቂቃ ከ07 ማይክሮ ሰከንድ በመግባት ማጠናቀቋ ደግሞ የእውቅናውን ዓለም እንድትቀላቀልም አድርጓታል። ምክንያቱም ይህ የገባችበት ሰዓት አሁን ላይ ከዓለም ስምንተኛው፣ ከኢትዮጵያ ደግሞ ከትዕግስት አሰፋና አማኔ በሪሶ ቀጥሎ ሶስተኛው ፈጣን ሰዓት ሆኖ ተመዝግቦላታል። በትላንቱ የበርሊን ማራቶን አሯሯጭ ተቀጥሮላት እንድትወዳደር ጭምርም አድርጓታል። ብዙዎች ለእሷ ትኩረት መስጠት የጀመሩትም ከዚያ ጊዜ አንስቶ ነው። እናም ትዕግስት ከተማ የዱባይን ድል ትናንት በበርሊን ለሁለተኛ ጊዜ መድገም አሁን ላይ በዓለም በማራቶን ውድድር ከምርጥና ተፈላጊ አትሌቶች አንዷ እንድትሆን አስችሏታል። ይህን ተከትሎም የዓለም መገናኛ ብዙኃንና የዘርፉ ባለሙያዎች ከድሉ በኋላ ስለዚች ወጣት አትሌት እያወሩና እየጻፉ ይገኛሉ። የ26 ዓመቷ ትዕግስት ከተማ ባለፉት 9 ወራት ያለምንም ልምድ በሶስት የማራቶን ውድድሮች ያስመዘገበችው ውጤትና ያሳየችው ወጥ አቋም በተለይም አሁን ላይ የዓለም ፈጣን ሰዓት ካላቸው ሶስት ኢትዮጵያውያን የማራቶን ሴት አትሌቶች አንዷ መሆኗን ኢትዮጵያ በቀጣይ ለምታደርጋቸው የዓለም አትሌቲክስና ኦሎምፒክ ውድድሮች ትልቅ ተስፋ የሚሰጥ ነው ተብሏል። አትሌት ትዕግስት ከተማ ባለፉት 9 ወራት በ3 የማራቶን ውድድሮች ላይ ተሳትፋ በዱባይና በበርሊን አሸናፊ በመሆኗ ብቻ የ130 ሺህ ዶላር ወይንም የ15 ሚሊዮን ብር ገንዘብ ሽልማት አሸናፊ መሆንም ችላለች።
ሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ከዛሬ ጀምረው ሲደረጉ ቅዱስ ጊዮርጊስን ከመቀለ 70 እንደርታ የሚያገናኘው ጨዋታ ትኩረት አግኝቷል። ዘገባው የማርኮ ወልደሰንበት ነው። አበረ ስሜን ያቀርበዋል።
በድሬዳዋ ከተማ አስተናጋጅነት እየተካሄደ የሚገኘው የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ዛሬ ይጀምራል። በዛሬው መርሃ ግብርም ሁለት ጨዋታዎች የሚደረጉ ይሆናል። የቅዱስ ጊዮርጊስና መቀሌ 70 እንደርታ ጨዋታ ግን ቅድሚያ ግምት የሚሰጠው ሆኗል። ጨዋታውም ቀን 10 ሰዓት ላይ የሚደረግ ይሆናል። ሁለቱ ቡድኖች ዛሬ የፕሪሚየር ሊግ ሰባተኛ የግንኙነት ጨዋታቸውንም ያደርጋሉ። ቅዱስ ጊዮርጊስና መቀሌ 70 እንደርታ እስካሁን የኢትዮጵያ ፕሪሚየር ሊግ የስድስት ጨዋታዎች ግንኙነታቸው አብዛኛውን ያጠናቀቁት በአቻ ውጤት ነው። መቀሌ 70 እንደርታ አንድ ጊዜ ሲያሸንፍ፣ ቅዱስ ጊዮርጊስ ሁለት ጊዜ አሸንፏል። ቅዱስ ጊዮርጊስ ልዩነቱን የፈጠረው የአሸናፊነት ድል ያገኘው ደግሞ ሚያዝያ 22 2012 ዓ.ም በአዲስ አበባ ባደረጉት ስድስተኛ ጨዋታ ላይ ነው። ድሉም የተመዘገበው ጨዋታው ሊጠናቀቅ 4 ደቂቃ ሲቀረው በተቆጠረ ብቸኛ ጎል ነው። እናም ዛሬ ለሰባተኛ ጊዜ በሚያደርጉት የፕሪሚየር ሊግ ጨዋታ ልዩነታቸውን እኩል ያደርጋሉ ወይንስ ያሰፋሉ የሚለው ጨዋታውን ተጠባቂ እንዲሆን አድርጎታል። በእርግጥ ሁለቱ ቡድኖች ዛሬ የሚገናኙት በቀድሞ ጥንካሬያቸው ላይ ሆነው አይደለም። ባለፉት ስድስት ግንኙነቶች ሁለቱ ቡድኖች በሊጉ የምርጥ ስብስብ ባለቤቶችም ነበሩ። አሁን ላይ ግን ሁለቱም በተለያዩ ምክንያቶች ያ አስፈሪነታቸው ባለመኖሩ ለዋንጫ የሚጠበቁ ቡድኖች አይደሉም። ወደ ቀድሞ ስምና ዝናቸው ለመመለስ ጠንካራ ተፎካካሪ መሆንን ግብ አድርገው በሊጉ በመሳተፍ ላይ ያሉ ቡድኖችም ናቸው። እናም የዛሬው ጨዋታ የእርስ በርስ ግንኙነታቸውን አስጠብቆ ለመቆየት ወይም እኩል ለማድረግ እንዲሁም የውድድር ዘመናቸውን ግብ ለማሳካት ትልቅ ኃይል የሚሰጥ ወሳኝ ጨዋታ ነው ተብሏል። ቅዱስ ጊዮርጊስና መቀሌ 70 እንደርታ እስካሁን ባደረጓቸው ሁለት ጨዋታዎች ወጥና በተጋጣሚዎቻቸው ላይ ከፍተኛ የበላይነትን ሲወስዱም አልታዩም። እስካሁን ባደረጓቸው ሁለት ጨዋታዎች ቅዱስ ጊዮርጊስ 3 ነጥብ ሲኖረው መቀሌ 70 እንደርታ ያለው 1 ነጥብ ብቻ ነው። ሁለቱም አንድ ጊዜ ተሸንፈዋል። ስለዚህ በዛሬው ጨዋታ የአንዱ ማሸነፍ በሌላኛው ላይ የነጥብ የበላይነትን ጭምር የሚያስገኝና የሚያሰፋም ነው። ስለዚህ ጨዋታው ጠንካራ ፉክክር ይደረግበታል ተብሎም ይጠበቃል። የዛሬውን ጨዋታ ከአሰልጣኞቹ አንጻር ከተመለከትነውም ጠንካራ ፉክክር ሊደረግበት እንደሚችል ለመናገር የሚያስችል ነው ብሎ መውሰድም ይቻላል። ምክንያቱም ሁለቱ አሰልጣኞች የተጫዋችነትም ሆነ የአሰልጣኝነት ሕይወትን የተቀላቀሉበት በተመሳሳይ ወቅት ላይ ነው። ሁለቱም በአንድ ወቅት ለኢትዮጵያ ብሔራዊ ቡድን ተጫውተዋል። የአሰልጣኝ አብርሃም መብራቱ ረዳት በመሆንም ሰርተዋል። ስለዚህ አሰልጣኝ ፋሲል ተካልኝና ዳንኤል ፀሐዬ እርስ በርስ በደንብ የሚተዋወቁ በመሆናቸው ይህ በራሱ ለጨዋታው ተጠባቂነት ሌላ ገጽታ ይሰጠዋል ተብሎም ይጠበቃል። በዛሬው የኢትዮጵያ ፕሪሚየር ሊግ የሚደረገው ሌላኛው ጨዋታ ኢትዮ ኤሌክትሪክና ኢትዮጵያ መድን የሚያደርጉት ነው። ይህም ጨዋታ ከምሽቱ 1 ሰዓት ጀምሮ የሚከናወን ይሆናል። የዛሬውን አያድርገውና የሁለቱ ቡድኖች ጨዋታ በሊጉ ጠንካራ ፉክክር ይታይባቸዋል ተብለው ከሚጠበቁት ውስጥም የሚመደብ ነበር። ዛሬም ቢሆን ታዲያ ሁለቱ ቡድኖች የመጀመሪያ ሙሉ 3 ነጥባቸውን ለማግኘት ብርቱ ፉክክር ያደርጋሉ ተብሎም ይጠበቃል።